ይህ ከሰባተኛ ቀን ዓለም አቀፍ አድቬንቲስት ቤተክርስቲያን የሚተላለፍ ፕሮግራም ነው። የተወደዳችሁ የሰባተኛ ቀን ዓለም አቀፍ አድቬንቲስት ቤተክርስቲያን ምዕመናን፣ የተወደዳችሁ የሀገራችን ሕዝቦች፣ አስቀድሜ የሰላም አለቃ ከሆነው ከጌታ ከኢየሱስ ክርስቶስ ዘንድ ባለው ሰላምታ ሰላም ልላችሁ እወዳለሁ። ዛሬ ሁላችንም እንደምናውቀው ምድራችን ታውካለች። ብዙ ቤቶች ተዘግተዋል። ብዙ ልቦች ተሰብረዋል። በዓለማችን ሐዘን ነግሷል፣ ስጋት ነግሷል። መሪዎች ይህንን ሁኔታ ለመለወጥ የሚቻላቸውን እያደረጉ ይገኛሉ። የሕክምና ባለሙያዎች መስዋዕትነትን እየከፈሉ ይገኛሉ። ጥናቶች እንደሚያሳዩት በቅርቡ እንኳን በጣሊያን ብቻ ከ100 በላይ የሕክምና ባለሙያዎች ሕይወታቸውን አጥተዋል። የሰው ሁሉ ጥረት የሚደነቅ ነው፣ የሚበረታታም ነው። ይህንን መልእክት ለሀገራችን ሕዝቦች፣ ለቤተ ክርስቲያን ምዕመናን እንድናስተላልፍ የተባበራችሁን የፈቀዳችሁትን የመንግስት አካላት ደግሞ ድጋፍ እያደረጋችሁ ያላችሁ የሚዲያ ባለሙያዎችን በዚህ አጋጣሚ ለማመስገን እወዳለሁ። ወገኖቼ፣ በሐኪሞች ወይም በሕክምና ባለሙያዎች የሚሰጡንን ምክሮች ተግባራዊ እናድርግ። ይሄ መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል በመጽሐፈ ምሳሌ ላይ ሲናገር ሳለ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። ስለዚህ የእግዚአብሔር ቃል ጆሮ ያለው ይስማ ይላልና ምክሮቹን እንድንሰማ ያስፈልጋል። እንደ ቤተ ክርስቲያን፣ እንደ አማኞች ለእያንዳንዳችን ይሄ እንደ wake up call አድርገን ልንወስደው እንችላለን። የማንቂያ ደውል፣ በግለሰብ ደረጃ የማንቂያ ደውል፣ እንደ ቤተ ክርስቲያን የማንቂያ ደውል፣ እንደ ሀገር የማንቂያ ደውል አድርገን ልንወስድ እንችላለን። ከዚህም የተነሳ የሀገራችን መሪዎች በተለይም የእምነት አባቶች ይህንን ወቅት ለጸሎት በመለየታችሁ ልናመሰግናችሁ እንወዳለን። እግዚአብሔር ታሪካችንን እንደሚቀይር እናምናለን። ለዚህም ነው በኃያሉ በአምላካችን ፊት የተሰበሰብነው። እውነት ነው፣ የሰው ሁሉ ጥረት የሚደነቅ ነው። ሰው የሚቻለውን እያደረገ ነው። ነገር ግን የሰው ጥረት ላይ የኃያሉ የአምላክ ፈቃድ ካልታከለበት ጥረታችን ሁሉ ከንቱ እንደሆነ የከበረው የእግዚአብሔር ቃል ይናገራል። ዛሬ እዚህ በምናከናውነው መርሃ ግብር መሰረት በመጀመሪያ ወንድማችን ዮሴፍ የተለየ መዝሙር ያቀርብልናል። ከዛም በኋላ ወንድማችን ሚካኤል ሽፈራው ለጸሎት ይዞን ይቀርባል። በመቀጠልም የምንወደው ወንድማችን ፓስተር በቀለ ገብሬ ይችን ቤተክርስቲያን ለብዙ ዓመታት ያገለገሉ፣ በአሁኑ ሰዓት ደግሞ የኢትዮ በርናባስ ሚኒስትሪ ውስጥ መስራች በመሆን አገልግሎት በመስጠት ላይ ያሉ ወንድማችን ተወዳጁ አገልጋያችን የእግዚአብሔርን ቃል ያካፍሉናል። በመጨረሻም ወንድማችን ዳዊት ከባለቤቱ ከእህታችን ታየሽ ጋር መዝሙር ያቀርቡልናል። በሚሆነው ሁሉ እግዚአብሔር ይምራን፣ እግዚአብሔር ያግዘን። አምናለው እግዚአብሔር ታሪካችንን ይቀይራል። እግዚአብሔር ብርሃንን ያወጣልናል። እግዚአብሔር አብዝቶ ይባርካችሁ።
ሰላም እንደ ወንዝ በመንገዱ ሲወርድ፣ ሐዘን ሲመጣ እንደ ማዕበል፣ የሆነ ቢሆን ካንተ ተምሬያለሁ፣ ሕይወቴ ደህና ነው እላለሁ። ሰላም ነው በልቤ፣ ሰላም ነው፣ ሰላም ነው በልቤ። ኃጢአቴ በመስቀል ተቸነከረ፣ በሙሉ ሰይጣን ቢቆጣ ፈተናም ቢመጣ በዚህ በተስፋዬ ልጽና። ደካምነቴን አምላክ አውቋልና ስለዚህ ደሙን አፈሰሰ። ሰላም ነው በልቤ፣ ሰላም ነው፣ ሰላም ነው በልቤ። ጌታ ሆይ መምጣትን አሁን አፋጥን፣ ደመናን አስወግድልን። ጌታ ይመጣል፣ መለከት ይነፋል፣ ያን ጊዜ ለነፍሴ መልካም ነው። ሰላም ነው በልቤ፣ ሰላም ነው፣ ሰላም ነው በልቤ፣ ሰላም ነው በልቤ፣ ሰላም ነው፣ ሰላም ነው በልቤ፣ ሰላም ነው፣ ሰላም ነው በልቤ።
የተወደዳችሁ የሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመናን፣ የተወደዳችሁ የሀገራችን ሕዝቦች፣ ይህ በከበረው በእግዚአብሔር ፊት በጸሎት የምንቀርብበት፣ በጸሎት የምንቃትትበት የከበረ ሰዓት ነው። በእግዚአብሔር ፊት በጸሎት ከመቅረባችን በፊት ከከበረው ከአምላካችን ከእግዚአብሔር ቃል አንድ ስፍራ አነባለሁ። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 13 እና 14። ዝናብ እንዳይዘንብ ሰማያትን በምዘጋበት ጊዜ ወይንም ምድሪቱን እንዲበላ አንበጣ በማዝበት ጊዜ ወይንም በሕዝቤ ላይ ቸነፈር በምሰድበት ጊዜ በስሜ የተጠራው ሕዝብ ራሱን አዋርዶ ቢጸልይ ፊቴንም ቢፈልግ ከክፉ መንገዱ ቢመለስ ከሰማይ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሩንም እፈውሳለሁ። በዚህ የተስፋ ቃል ላይ በመታመን ሁላችንም በእግዚአብሔር በአምላካችን ፊት ዝቅ ብለን ተንበርክከን ጸሎት እናደርጋለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ በላይ በሰማይ በክብር ዙፋንህ ያለህ፣ ጥንት የነበርክ አሁንም ያለህ፣ ለዘላለም የምትኖር የማትለወጥ አምላክ፣ በፊትህ እንድንቀርብ የከበረ ስምህን እንድንጠራ ይህንን ያማረ እድል ስለሰጠህን እናከብርሃለን። ክብር ምስጋና ለከበረው ስምህ ይሁን።
እግዚአብሔር አምላክ ሆይ፣ በተስፋ ቃልህ በመታመን እኔና ወገኖችህ በፊትህ እንቀርባለን። ጌታ ሆይ፣ ያለንበትን ሁኔታ አንተ ታውቃለህ። ኑና እንዋቀስ ብለሃል። እግዚአብሔር ሆይ፣ ኃጢአታችሁ እንደ አለላ ብትሆን እንደ በረዶ ትነጻለች ብለህ ተናግረህናል። በስሜ የተጠሩ ሕዝቦቼ ራሳቸውን አዋርደው ወደፊቴ ቢቀርቡ እሰማቸዋለሁ፣ ምሕረት አረግላችኋለሁ፣ ምድራቸውንም እፈውሳለሁ ብለሃል የኔ ጌታ። ዛሬ አባት ሆይ፣ እኔና ወገኖቼ ዝቅ ብለን ተስማምተን በዚህ የተስፋ ቃል ላይ በመታመን በፊትህ እንቀርባለን። ጌታ ሆይ፣ ሁላችንም በድለንሃል፣ ሁላችንም አሳዝነንሃል፣ ሁላችንም ከክብርህ ወድቀናል። ጌታ ሆይ፣ እባክህን ስለ ቸርነትህ፣ እባክህን ስለ ዘላለማዊ ምሕረትህ ስትል እኔና ወገኖቼን ይቅር በለን። የምድራችንን ኃጢአት አንተ ይቅር በል አባት ሆይ። እኔና ቤቴ በድለንሃል ጌታ ሆይ። ቤተ ክርስቲያን በድለሃለች ጌታ ሆይ። ከታላቅ እስከ ታናሹ ድረስ ከመንገድህ ርቀናል አባት ሆይ። ነገር ግን ልትመልሰን፣ ይቅር ልትለን፣ ልትፈውሰን ታማኝ የሆንክ አምላክ፣ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥባል ተብሎ እንደተጻፈ አባት ሆይ በደላችንን ይቅር በል። በከበረው በልጅህ ደም እጠበን። ጌታ ሆይ ዛሬ በፊትህ በልጅህ በክርስቶስ ኢየሱስ ክብር ያለ ነውርና ያለ ነቀፋ ታየን ዘንድ ጸልያለሁ። የሰማይ አባት እግዚአብሔር ሆይ፣ ምድራችን ያለችበትን ሁኔታ አንተ ታያለህ። እግዚአብሔር ሆይ ከታላቅ እስከ ታናሹ ድረስ በጭንቀት ነው ያለው። ሁሉም በደጁን ዘግቶ ከኋላ ተቀምጦ ያንተን ፊት ይሻል። ጠቢባኖች ለደረሰው ለዚህ ክፉ በሽታ መፍትሄ ፍለጋ ባዘኑ፣ መሪዎች ባዘኑ፣ መፍትሄ ካንተ ዘንድ ብቻ ነው አሉ። እግዚአብሔር ሆይ ምድር ሁሉ ቀና ብሎ በዚህ ሰዓት ያይሃል። መፍትሄ ካንተ ዘንድ አለ። እግዚአብሔር ሆይ በተዘጋ ቤት ውስጥ ሆነን ቁጭ ብለን ሳለ ሐዋርያቱ አይሁድን ፈርተው በቤታቸው በተቀመጡበት ሰዓት በተዘጋው በር ውስጥ ገብተህ ሰላም ለእናንተ ይሁን እንዳልካቸው የሰማይ አምላክ እግዚአብሔር ሆይ በዚህ ሰዓት ለምድራችን፣ በዚህ ሰዓት በጨለማ ውስጥ ላሉ ሰላም ለእናንተ ይሁን እንድትል እጸልያለሁ። ፈውሳችን ካንተ ዘንድ ብቻ ነው አባት ሆይ። ይህ ሁሉ የመጣብን ከኃጢአታችንና ከበደላችን የተነሳ ነው። መፍትሄው ደግሞ ካንተ ዘንድ ነው። ልዑል አምላክ ሆይ እባክህን ድረስልን። እባክህን ስለ ሕዝብህ ራራ። እባክህን ጌታ ሆይ ፊትህን መልስልን። እባክህን ድረስልን። አቅማችን ውሱን ነው፣ አንችልም። ልዑል ሆይ አንተ ግን ትችላለህ። የሰማይ አምላክ እግዚአብሔር ሆይ የኢትዮጵያን ምድር በልጅህ በክርስቶስ ኢየሱስ ደም ሸፍን። ልዑል አምላክ እግዚአብሔር ሆይ መቅሰፍት በእስራኤል ቤት ውስጥ እንዳይገባ የበሩን መቃን በደም እንደተነካ የጥፋት መልአክም ባለፈ ጊዜ ደሙን እያየ እንዳለፈ በየቤታችን በየጓዳችን ስንወጣና ስንገባ የክርስቶስ ኢየሱስ ደም በልጆች ላይ እንዲሆን ጸለይኩኝ። የኢትዮጵያን ሕዝብ አንተ ጠብቅ፣ ክፉን አንተ አርቅልን። የሰማይ አምላክ እግዚአብሔር ሆይ ፈውሳችን አንተ ሁን። ልዑል አምላክ እግዚአብሔር ሆይ መሪዎቻችንን የሀገራችንን የሚያስተዳድሩ ሚኒስትሮችን፣ ጠቅላይ ሚኒስትራችንን እግዚአብሔር ሆይ በዚህ ሰዓት ማድረግ የሚገባቸውን ሁሉ ማድረግ እንዲችሉ ለንጉሥ ሰለሞን የሰጠኸውን ሰማያዊ ጥበብ አንተ ስጣቸው። እግዚአብሔር ሆይ ምድራችንን ፈውስ፣ ለቅሷችንን ስማ፣ ኃጢአታችንን ይቅር በል፣ ቀሪ ዘመናችንን ባርክልን። ስለሰማህን እናመሰግንሃለን። በአዳኛችን በሞተልን በሕያው ልጅህ በክርስቶስ ኢየሱስ ስም አሜን።
ወንድም ዮሴፍና ወንድም አማኑኤል ስለዘመራችሁልን መዝሙር እግዚአብሔር ይባርካችሁ። በጣም ግሩም የሆነ መዝሙር ነው። እጅግ በጣም የምወደው መዝሙር ሰላም ነው በልቤ ያለ ደራሲው። ይህንን መዝሙር የጻፈው ሰው ሚስተር ስፓፎርድ ይባላል። ይህ ሰው በቺካጎ በሚባለው በአሜሪካ ከተማ ውስጥ ነው የሚኖረው እና ሚስቱ የኖርዌይ ተወላጅ አና ትባላለች። እጅግ በጣም የተከናወነለት የሕግ ባለሙያ፣ የተከናወነለት ነጋዴና የተከናወነለት ደግሞ መዝሙር ደራሲ ነበር። እና በጣም የሚገርማችሁ ቤታቸውን የሐዘን ማዕበል መጥቶት ነበር። ትንሽ ልጅ ነበራቸው። በኒሞኒያ በሽታ በመጀመሪያ ሞተ በ1871 ዓመተ ምህረት። ከዚያ በኋላ በዚያው ዓመት ነበረ በቺካጎ የተነሳው ሰደድ እሳት ቤታቸውን፣ ድርጅታቸውን በሙሉ አቃጠለ። በጣም የሚያሳዝን ሐዘን ደረሰባቸው። በ1873 ዓመተ ምህረት ሚስተር ስፓፎርድ ሚስቱንና አራት ልጃገረዶች ሴት ልጆቹን ወደ አውሮፓ እንዲሻገሩ ነገራቸው። ከዚያ በመርከብ በአትላንቲክ ውቅያኖስ ይሻገሩ ነበረ። ይህ መርከብ 316 ሰዎችን ነበር የጫነው። ከዚያ በኋላ ሚስተር ስፓፎርድ አውሮፓ ከተሻገራችሁ በኋላ እኔ ደርስባችኋለሁ፣ ከጥቂት ቀናት በኋላ በሌላ መርከብ እመጣለሁ አላቸው። ወይዘሮ አና ልጆቿን ይዛ በመርከብ በአትላንቲክ ውቅያኖስ ተሻግራ ወደ አውሮፓ መሄድ ጀመረች። ጉዞ እንደጀመሩ መርከቡ 6 ቀን ከተጓዘ በኋላ በሰባተኛው ቀን ላይ እኩለ ሌሊት ከሌሊቱ በ8 ሰዓት አካባቢ በውድቅት ሌሊት ድንገት ከስኮትላንድ ከብሪቲሽ ከስኮትላንድ ከሚመጣ መርከብ ጋር ተጋጩ። ያ መርከብ ሙሉ ለሙሉ ብረት ለበስ ስለነበረ ካርጎ የዕቃ መጫኛ መርከብ ነበር። ከዚያ ትልቅ ፍንዳታ ተሰማ። ወይዘሮ አና አራት ሴት ልጆቿን ሰብስባ መጸለይ ጀመረች። ነገር ግን ግጭቱ በጣም ከፍተኛ ስለነበረ የነበሩበት መርከብ ተሰባብሮ ልጆቿን ካጠገቧ እያጣች ሄደች፣ እየጸለየች እያለ። በመጨረሻ እሷ በአንድ ስባሪ ጣውላ ላይ መንሳፈፍ ቻለች። ልጆቿን ግን ልታገኝ አልቻለችም። ያ መርከብ ሰጠመ። በዚያ ቀን 216 ነፍሶች ሞቱ። አና እንደምንም በሕይወት አድን ጀልባ ወደ ማዶ ተሻገረች። ከተሻገረች በኋላ ለባሏ በቴሌግራም ላከች። እንዲህ አለችው፣ እኔ ብቻ ቀረሁ፣ ምን ላድርግ አለችው። ሚስተር ስፓፎርድ በጣም አዘነ። ከዚያ በኋላ ያደረገው ነገር ቢኖር ግድግዳው ላይ አንድ ነገር ጻፈ። እግዚአብሔር አራት ሴት ልጆችን ሰጠኝ፣ ለምን እንደተወሰዱብኝ አላውቅም፣ ነገር ግን ከቆይታ በኋላ ነገሩ ይገባኛል አለ። በኋላ ብዕሩን አንስቶ መዝሙር መድረስ ጀመረ። It is well, it is well with my soul። ሰላም ነው፣ ሰላም ነው በልቤ። ዛሬ ይህንን መዝሙር ዓለም ሁሉ ይዘምረዋል። ይህ መዝሙር ከተደረሰ ከ120 ዓመት በፊት የተዘመረ መዝሙር ነው። እስከ ዛሬ ድረስ ይዘመራል። በሕይወታችን ወገኖቼ አልፎ አልፎ ማዕበሎች ይመጣሉ። ለእነዚህ ነገሮች ተጠያቂ ማን ነው? አንዳንዶች እግዚአብሔርን ይወቅሳሉ። አንዳንዶች ሰይጣንን ይወቅሳሉ። አንዳንዶች የሀገር መሪዎችን ይወቅሳሉ። አንዳንዶች የቤተ ክርስቲያን አገልጋዮችን ቤተ ክርስቲያንን ይወቅሳሉ። ለዚህ ሁሉ ተጠያቂ ማን ነው? እንደዚህ አይነት ማዕበሎች በሕይወታችን ውስጥ ሲለዋወጡ እናያለን። እነዚህን መሰል ጥያቄዎች በመጠያየቅ አእምሯችንን የምናጨናንቅ ከሆነ መረጋጋት አይኖረንም። ዛሬ በሕይወታችን የተለያዩ ማዕበሎች አሉ። በተለይ በመጽሐፍ ቅዱስ ውስጥ የደቀ መዛሙርትን ልምምድ አብረን እንድናይ እፈልጋለሁ። አብረን እንድናተኩርበት የምፈልገው ክፍል ማቴዎስ ወንጌል ምዕራፍ 14 በጣም አድርገን የምናውቀው ብዙ ጊዜ ያነበብነው ታሪክ ሊሆን ይችላል። እግዚአብሔር ግን በዚህ ክፍል ውስጥ ዛሬ የሚያስተምረን ነገር አለው። ማቴዎስ ምዕራፍ 14 ከቁጥር 22 ጀምሮ ያለውን አነባለሁ። እንዲህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ወደፊት ነበረና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ አትፍሩ፣ እኔ ነኝ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ አዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ትጠራጠራለህ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ክብር ለእግዚአብሔር ይሁን። ይህንን ክፍል ስታነቡ ምዕራፍ 14ን ከቁጥር 1 ጀምሮ ስታነቡ በዚያን ዕለት በአንድ ቀን ውስጥ የሆነ ታሪክ ነው የምታዩት። ጠዋት ነበረ የሚወዱት ጌታ ኢየሱስ ክርስቶስ እጅግ አድርጎ የሚወደው ከሴቶች ከተወለዱ ሁሉ እንደ ዮሐንስ መጥምቁ የለም የተባለለት ዮሐንስ ሄሮድስ አንገቱ እንዲቀላ አደረገው። ደቀ መዛሙርቱም ጌታ ኢየሱስ ክርስቶስም እጅግ አዝነዋል። ዮሐንስ መጥምቁ ምንዝርን በመቃወሙ ምክንያት፣ ሄሮድስን በመቃወሙ ምክንያት አንገቱ እንዲቀላ ሆነ። በዚህ አዝነው ነበር። ጌታ ኢየሱስ ክርስቶስ ይህን ከሰማ በኋላ ወደ ምድረ በዳ ብቻውን ሲሄድ ሳለ ብዙ ሕዝብ ተከተለው ይላል መጽሐፍ ቅዱሳችን። እጅግ ብዙ ሕዝብ ተከተለው። ከዚያ ቀኑ ወደ አመሻሽ በሚደርስበት ሰዓት ይሄ ሁሉ ሕዝብ እዚህ ነው ያለው፣ ተርቧል፣ ምንድን ነው የምንሰጣቸው አሉ። ከዛ በኋላ አንድ ብላቴና ልጅ በዚያ ስፍራ 2 ዓሣና 5 ዳቦ የያዘ ነበር። ያንን ባረከና 5000 ሰው ጌታ ኢየሱስ ክርስቶስ እንደመገበ የእግዚአብሔር ቃል ይናገራል። ይህንን ካደረገ በኋላ በጣም የሚገርማችሁ የእግዚአብሔር ቃል ሲነግረን ሳለ በዚህ ስፍራ ምንድነው ያደረገው? ኢየሱስ ክርስቶስ በዚያ ዕለት የፈጸመው ተአምር ሲጠብቁት የነበረ ነፃ አውጭ እንደሆነ አስተዋሉ። ሁላችንም እንደምናውቀው እነዚህ አይሁዶች ከሮማን ቅኝ ግዛት ስር ነበሩ። ነፃ የሚያወጣቸውን ንጉሥ ይፈልጉ ነበር። ይህ ትክክለኛ ንጉሥ ነው። ይሁዳን ማርና ወተት እንድታፈስ ሊያደርጋት የሚችል፣ የእኛንም ፍላጎት ሊያሟላ የሚችል ይህ ትክክለኛ ንጉሥ ነው አሉ። ስለዚህም በልባቸው ሊያነግሱት ፈለጉ። እጅግ በጣም ብዙ ሰው ነበረ በዕለቱ። በጣም የሚገርማ መጽሐፍ ቅዱሳችን 5000 ይበል እንጂ መጽሐፍ ቅዱሳችን ሲናገር ወንድና ወንዶችን ብቻ እንደሆነ ይናገራል። ሴቶችና ሕፃናትን አይጨምርም ነበር። እንግዲህ በእያንዳንዱ ቤተሰብ 5 ሰው እንኳን ይኑር ብለን ብናስብ ወደ 25,000 ከዚያ የሚበልጥ ሰው አለ። አንዳንድም ሴቶች ደግሞ ባል የሌላቸው ዊዶዎች አሉ። የእነሱም ደግሞ ልጆች ተጨምሮ ስታስቡት ከ25,000 ሕዝብ በላይ ነው። ስለዚህ ዛሬ ትክክለኛ ቀን ነው ኢየሱስ የምናነግስበት ብለው አስበው ነበር። ጌታ ኢየሱስ ክርስቶስ ግን ቁጥር 22 ላይ ምንድነው የሚለው? እንዳነበብነው ወዲያው ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱን በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው ይላል። በሌላ ስፍራ አዘዛቸው፣ ላካቸው የሚል ቃል ነው የምናነበው። በዚህ ስፍራ ግን ግዴታ አለ። ግድ አላቸው። ለምን? ሊያነግሱት አስበው ነበር። ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 15ን ሄደን እስቲ እናንበብ። ዮሐንስ ወንጌል ዮሐንስ ሲጽፍ ሳለ ይህንን ታሪክ ከዘረዘረ በኋላ ቁጥር 15 ላይ እንዲህ ይላል። በዚያም ምክንያት ይላል፣ ከላይ ክርስቶስ ሕዝቡን እንደመገበ ይናገራል ዮሐንስ። ቁጥር 15 ላይ በዚያም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። ያነግሱት ነበር። እርሱ ወደ ተራራ ወጣ፣ እነሱን ግን ወደ ማዶ እንዲሻገሩ ግድ አላቸው። እሱ ተለያቸው ብቻውን። ከዚያ በኋላ የሆነው ታሪክ ስናይ ጌታ ኢየሱስ ክርስቶስ እንግዲህ ልብ በሉ፣ እርሱ የመጣበትን ዓላማ አላስተዋሉትም። እርሱ ወደ መስቀል ነበር፣ ሊከብር አይደለም የመጣው፣ ለውርደት ለመስቀል ነው የመጣው፣ ለመሰቀል። ስለዚህ ደቀ መዛሙርቱ ወደ ማዶ እንዲሻገሩ ግድ አላቸው። ወገኖቼ በሕይወታችን የተለያዩ ማዕበሎች ለምን ይገጥሙናል? ደቀ መዛሙርቱ ልክ ታንኳይቱ ውስጥ እንደገቡ ማዕበል ጀመረ። እነኚህ ሰዎች በጣም የሚገርማችሁ በተለያየ ነገር አእምሯቸው ተይዟል። ቀኑ ሙሉ በሆነው ታሪክ አንዳንዶቹ ምናልባትም ዮሐንስ መጥምቁ ሲሞት ጌታ ኢየሱስ ክርስቶስ ለምን ዝም አለው ብለው ጥያቄ በውስጣቸው ተፈጥሯል። ሌሎቹ ደግሞ ዛሬ መልካም እድል ነበረ፣ ይህን ቀን አመለጠን፣ ኢየሱስን የምናነግስበት ከዚህ የተሻለ ቀን አልነበረም፣ እጅግ ብዙ ሺህ ሕዝብ ነበር፣ ልናነግሰው ይገባን ነበር ብለው ያስቡ ነበር። አንዳንዶቹም ደግሞ ኢየሱስ ክርስቶስን ቢያነግሱት እኔ በስልጣን አእምሯቸው ተሞልቶ ነበረ። በዚህ በተዘባረቀ ሐሳብ ውስጥ እያሉ ድንገት ማዕበል መጣ። አእምሯቸውን capture የሚያደርግ አእምሯቸውን የሚሰበስብ ነገር መጣ። ሁሉም ከዚያ ከጀልባ ከጥፋት ለማዳን መቅዘፍ ጀመሩ። ማዕበል ወገኖቼ አስባችሁ ታውቃላችሁ? ማዕበል ለምን ይመጣል በሕይወቴ? ማዕበል በትዳሬ ለምን? በቤተሰቤ ለምን? በስራዬ ለምን? ማዕበል በጤናዬ ላይ ለምን ይመጣል ብላችሁ ጠይቃችሁ አታውቁ? ስለ ማዕበል ምንነት ጌታ በረዳን መጠን በደንብ እንድናስተውል እፈልጋለሁ። በተበታተነ ሐሳብ ውስጥ ነበሩ። ጌታ አእምሯቸውን የሚሰበስብ ስራ ማዕበል አዘጋጀ። ሁሉም ከማዕበሉ ለማምለጥ መሞከር ጀመሩ። የሚገርማችሁ አንዳንድ ጊዜ ማዕበል የሚመጣው ብዙዎቻችን ስናስብ ለእግዚአብሔር ባለመታዘዛችን ነው ብለን እናስባለን። ራሳችንን እንኮንናለን። ከኢየሱስ ጋር መልካም ግንኙነት ካለንም ቢኖረንም ማዕበል ሊመጣ ይችላል። ደቀ መዛሙርቱን ወደ ማዶ ተሻገሩ አላቸው። ታዘዙት እኮ አይደል? ግን ማዕበል መጣ። ምን አይነት ታዛዦች ብንሆን ማዕበል ሊመጣ ይችላል። ሁለት አይነት ማዕበሎች አሉ። በእንግሊዝኛ the storm of correction፣ ሁለተኛው the storm of perfection የሚባሉ ናቸው። ይሄ ማለት የመጀመሪያው ይሄ የማስተካከያ ወይም የማረሚያ ማዕበል አለ። ሌላው ግን ወደ ፍጽምና የሚያደርስ ደግሞ ማዕበል አለ። አንዳንድ ጊዜ ልክ እንደ ዮናስ፣ ዮናስ ባለመታዘዙ ምክንያት ማዕበል መጣ። ታስታውሳላችሁ። እግዚአብሔር ሊያስተካክለው፣ ሊያርመው፣ ሊያስተምረው ሲፈልግ ያንን ማዕበል እንዳመጣ መጽሐፍ ቅዱሳችን ይናገራል። እግዚአብሔር በአንድ አቅጣጫ ሂድ ሲለው እሱ በሌላ አቅጣጫ ሄደ። ከዚህ የተነሳ ማዕበል እንደመጣ እናያለን። አንዳንድ ጊዜ እንደዚህ አይነት ታሪኮች ብዙ መጠቃቀስ ትችላላችሁ መጽሐፍ ቅዱስ ውስጥ። ነገር ግን ሁልጊዜ ባለመታዘዛችን ብቻ መከራ ይመጣል ማለት አይደለም። ኢዮብ ያ ሁሉ መከራ የደረሰበት ባለመታዘዙ ምክንያት አይደለም። ጓደኞቹ እንኳን ተስፋ ሊያስቆርጡ ሞክረው፣ እሱ ግን ምን አላቸው? እነሆ ቢገድለኝ እንኳን እሱን በትዕግስት እጠብቀዋለሁ አለ። እግዚአብሔር ይመስገን። እግዚአብሔር አንዳንድ ጊዜ በሕይወታችን በማዕበል ውስጥ እንድናልፍ ይፈልጋል። ጳውሎስን ስታነቡ የአይን በሽተኛ ነበር። አንደኛ ቆሮንቶስ ምዕራፍ 12 ላይ ናቸው አንብቡ። እንዲያውም ለዚህ ለአይኔ አንድ ጊዜ ብቻ አይደለም ከአንድም ሶስት ጊዜ ጸለይኩ። እግዚአብሔር ግን ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጽማል፣ በዚህ ጉዳይ ሁለተኛ አትጠይቀኝ ተባለ። ጳውሎስ የአይን በሽተኛ ነበር። እንዲያውም ጳውሎስ ሲናገር ሳለ በዚያው ስፍራ ምን ይላል? እንዳልመካ ነው የሚለው፣ እንዳልታበይ የሰይጣን መጎሸሚያ ተሰጠኝ ይላል። ስለዚህ እግዚአብሔር አምላክ አንዳንድ ጊዜ በመከራ ውስጥ አልፈን እንድንጠራ ወደ እድገት እንድንሄድ የሚፈቅድበት ጊዜ አለ። ጌታ ኢየሱስ ምንድን ነው ያለው? በእኔ ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ አለ። ስለዚህ እግዚአብሔር ሊያጠናክረን እምነታችን ሊያሳድግ ሲፈልግ በእምነታችን exercise እንድናደርግ ይፈልጋል። ወደ ከፍታ አንዳንድ ጊዜ በጣም የሚገርማችሁ በጌታ ኢየሱስ ክርስቶስ ስናምን ሁልጊዜ ወደ ከፍታ ትሄዳለህ ማለት አይደለም። በአሁኑ ጊዜ በስፋት እየተሰበከ ያለው ይሄ ነው፣ prosperity gospel የሚባለው የብልጽግና ወንጌል። ጌታ ኢየሱስ ክርስቶስን ስትቀበል ወደ ከፍታ ትወጣለህ፣ ትከብራለህ፣ DV ይወጣልሃል። ስንት ነገር የተስፋ ነገሮች። ነገር ግን የእግዚአብሔር ቃል እንደዛ አይልም። ዕንባቆም ሲናገር ምንድን ነው የሚለው መሰላችሁ? ምንም እንኳን በለስ ባታፈራ፣ በወይን ሐረግ ባይገኝ፣ እርሾች መብልም ባይሰጡ፣ በከብቶች በጋጣ ውስጥ ባይገኙ፣ እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ አለ። በማጣትም እግዚአብሔርን ልናመሰግነው ይገባል። ሁልጊዜ ጌታ ወገኖቼ፣ በጌታ የምናምነው ሲሞላን ብቻ አይደለም፣ ሲጎልብን ጭምር ነው። አፋችን ሳቅ ሲሞላ ብቻ አይደለም፣ በሐዘንም ጭምር እግዚአብሔርን ልናመሰግነው ይገባናል። አንድ መዝሙር አለ የገርጅ አድቬንቲስት ቤተክርስቲያን የሚዘምሩት፣ አሰራርህ ባይገባኝ ያልከው ባይመቸኝ ግን አንድ ነገር አውቃለሁ፣ ሐሳብህ ለኔ መልካም ነው ይላል። ወገኖች፣ የእግዚአብሔር ሐሳብ ላይገባን ይችላል። እግዚአብሔር ግን ለኔና ለእናንተ የሚያስበው ሐሳብ መልካም ነው። ወደ ደቀ መዛሙርቶች ልመልሳችሁ። መጽሐፍ ቅዱሳችን ሲነግረን እነኚህ ደቀ መዛሙርቶች በጀልባ በታንኳ እየሄዱ ሳለ ማዕበል ያናውጠው ነበር። ጊዜው ደግሞ ምን አይነት ጊዜ ነው ይላል። ከሌሊቱ በአራተኛው ክፍል ቁጥር 24 እስከ 26 አነቡ። ማቴዎስ ወንጌል ምዕራፍ 14 ላይ ነው እያጠናን ያለነው። ማቴዎስ 14 ቁጥር 24 ጀምራችሁ ስታነቡ፣ ታንኳይቱም አሁን በባህር መካከል ሳለች ነፋስ ወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ ይላል። እነዚህ ሮማውያኖች ወቅትን፣ ጊዜን፣ ቀንን በአራት ይከፍሉታል። የቀኑንም ጊዜ የሌሊቱንም። ከምሽቱ 12 ሰዓት እስከ 3 ሰዓት ያለውን ጊዜ የመጀመሪያው ክፍል ይሉታል። ከ3 ሰዓት እስከ 6 ሰዓት ሁለተኛው ክፍል፣ ከ6 እስከ 9 ሶስተኛው ክፍል ሲሆን ከ9 ሰዓት እስከ 12 ሰዓት ደግሞ ንጋቱ 12 ሰዓት ድረስ አራተኛው ክፍል በመባል ይጠራል። እንግዲህ ስለዚህ ደቀ መዛሙርቱ most probably ከሌሊቱ 9 ሰዓት ጀምሮ የነበረውን ጊዜ ነው የሚያመላክተው። ያ ጊዜ እጅግ የጨለማ ጊዜ ነው ወገኖች። ውድቅት ሌሊት የሚባለው ያ ጊዜ ነው። በጥናት እንደተረጋገጠው ሌቦች እንኳን የሰውን ቤት ሰርስረው የሚገቡት ያንን ሰዓት መርጠው ነው። በአሜሪካ ሀገር ብዙ በሽተኞች በሆስፒታል ያሉም ሆነ በቤት የሚሞቱት በዚህ ሰዓት እንደሆነ ተረጋግጧል። እልም ያለ ድቅድቅ ያለ የጨለማ ሰዓት ነው። ስለዚህ በዚያ ሰዓት ነበሩ ውድቅት ሌሊት። በዚያ ሰዓት ነበር ደቀ መዛሙርቱ እየተቸገሩ ሳለ ድንገት ኢየሱስ ክርስቶስ በውሃ ላይ ሲመጣ አዩት። ምትሃት መሰላቸው ይላል። ሊያስተውሉት አልቻሉም። ሊረዳቸው የመጣው አዳኝ ጠላት መሰላቸው። በፍርሃት ተብረከረኩ፣ ጮሁ ይላል። በጣም የሚገርማችሁ ስለ ማዕበል ጥልቀት ያላቸው ሰዎች ናቸው። ደቀ መዛሙርቶች ስለ ማዕበል ያውቃሉ። ኑሯቸው በአሳ ማጥመድ ላይ የተመሰረተ ነው። በባህር ዙሪያ ላይ ነው የሚውሉት። ስለዚህ ማዕበል ያውቃሉ፣ ስለ ማዕበል ይገባቸዋል። ያን ቀን ግን ወኔያቸው ከዳቸው። በጣም ፈሩ። ምትሃት፣ እንግሊዝኛው ላይ ghost ነው የሚለው። በዚያ በጨለማ ሰዓት ጤናማ ሰው አይመጣም። ምትሃት መሰላቸው። ጌታ ኢየሱስ ክርስቶስ ግን ምን አለ? አይዟችሁ አትፍሩ፣ እኔ ነኝ አላቸው። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ እኔ ነኝ አትፍሩ አላቸው። ይሄ እኔ ነኝ የሚለው እግዚአብሔር አምላክ በእስራኤላውያን ዘንድ ሊጠራ የሚፈልግበት ስሙ ነው። ይህንን ስም የምታገኙት መጀመሪያ ዘጸአት ምዕራፍ 3 ቁጥር 14 ላይ ነው። ታስታውሳላችሁ። ሙሴ በምድያም ምድረ በዳ እያለ እግዚአብሔር አምላክ በቁጥቋጦ ውስጥ ከተገናኘው በኋላ ሕዝቡን እስራኤልን ከግብፅ ምድር እንዲያወጣ ሲልከው ማን ነው የላከኝ ልበል ባለው ጊዜ እኔ ነኝ የላከህ በል አለው። ይሄ እኔ ነኝ የሚለው ቃል የግሪኩ ቃል ኤሎሂም ማለት ነው። እግዚአብሔር በእስራኤል መካከል መታወቅ የሚፈልግበት ስም ነው። እኔ ነኝ የላከው፣ እኔ ነኝ። እኔ ነኝ ሲል ምን ማለቱ ነው? አትፍሩ እኔ ነኝ አለ። አንደኛ እኔ ነኝ ሲል ሳለ I exist ማለቱ ነው። እኔ አለሁ፣ እኔ የነበርኩ የምኖር እኔ ነኝ። ስለዚህ በመጀመሪያ ደረጃ የእግዚአብሔርን መኖር መካድ የለብንም ወገኖቼ። ያለ የነበረ ለዘላለም የሚኖር እግዚአብሔር አምላክ ነው። ዛሬ የቻርልስ ዳርዊን theory በዓለማችን ላይ እየተስፋፋ ነው ያለው። ብዙዎች የእግዚአብሔርን ሕልውና የእግዚአብሔርን መኖር የሚክዱበት ዘመን ነው። ሰው ከዝንጀሮ ከትል መጣ እየተባለ እየተስተማረ ያለበት ዘመን ነው። በነገራችን ላይ በአሜሪካ ውስጥ የቻርልስ theory ን በተመለከተ በትምህርት ቤት እንዳይማሩ ብዙ ወላጆች ተቃወሙ። ሌሎቹ ደግሞ መማር አለባቸው አሉ። ይህ ጉዳይ ፍርድ ቤት ድረስ የቀረበ ጉዳይ ነው። ዛሬ ወገኖቼ የእግዚአብሔርን ሕልውና ልንክድ አይገባንም። እግዚአብሔር እኔ ነኝ ሲል በሁለተኛ ደረጃ እኔ አልለወጥም ማለቱ ነው። ሁሉ ነገር ተለዋዋጭ ነው። በሚለዋወጥ ዓለም ውስጥ ያለነው። ሚልኪያስ ምዕራፍ 3:6 እኔ እግዚአብሔር አልለወጥም ይላል። እግዚአብሔር ይመስገን። በዙሪያችን ያሉ ነገሮች ይለዋወጣሉ። ቴክኖሎጂ ይለዋወጣል። እግዚአብሔር ግን አይለወጥም። መዝሙር 102:27 ላይ ስታነቡ ምንድን ነው የሚለው? መዝሙር 102 ከቃሉ ብናነብ ይሻለኛል በቃል ከምጠቅሰው። 102 ቁጥር 27 ላይ እንዲህ ይላል፣ አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። እግዚአብሔር ይመስገን። ዕብራውያን ጸሐፊ ሲናገር ደግሞ 13:8 ላይ ኢየሱስ ክርስቶስ ነው ያለው። ትላንትና ዛሬም ለዘላለም ያው ነው። እግዚአብሔር አይለወጥም። ጥንት የነበረ ዛሬም ያው ነው። ጥንት ይሰሩ የነበሮቹ ክንዶቹ ዛሬም ያው ናቸው። እንዲያውም ኢሳይያስ ሲናገር ሳለ ኢሳይያስ 59:2 በደላችሁ በእኔና በእናንተ መካከል ለየች ነው የሚለው። የእግዚአብሔር እጆች ለማዳን አጭር አይደለችም፣ ነገር ግን ኃጢአታችሁ በእኔና በእናንተ መካከል ለየች። ወገኖቼ የእግዚአብሔር እጅ የተዘረጉት ክንዶቹ ለማዳን ብርቶች ናቸው። የኛ ኃጢአት ኃጢአታችን የጋረደው ኃይሉን እንዳይለቅ ያደረገው። ስለዚህ እግዚአብሔር የማይለወጥ አምላክ ነው። በሶስተኛ ደረጃ እኔ ነኝ ሲል ሳለ ሁሉን የማደርግ እኔ ነኝ ማለቱ ነው። ለሙሴ ሲልከው እንደዛ ነው ያለው። ሙሴ እኔ ነኝ አፍ የምሆን እኔ ነኝ በፈርዖን ፊት፣ ተአምራት የምሰራው እኔ ነኝ በፈርዖን ፊት፣ ሕዝቤን ነፃ የማወጣው እኔ ነኝ በፈርዖን ፊት፣ በምድረ በዳም የምመራህ እኔ ነኝ፣ ቀይ ባህር የምከፍልልህ እኔ ነኝ፣ ከጭንጫ ውሃ አፍልቄ ሕዝቡን የማጠጣ አምላክ እኔ ነኝ ማለቱ ነው። እኔ ነኝ አትፍሩ አለ ጌታ ኢየሱስ ክርስቶስ። ወገኖች ዛሬ እግዚአብሔር ለእኔና ለእናንተ የሚናገረን ይሄ ነው። በዚህ ማዕበል ውስጥ ብንናወጥም ዓለም በዚህ ማዕበል እየተናወጠች ነው ያለው። ቤተሰብ እየተናወጠ ነው ያለው። መንግስታቶች ተናውጠዋል። የፖለቲካ መሪዎች፣ አርቲስቶች፣ ሁሉም ቤት እያንኳኳ ያለ ማዕበል ነው። ጌታችን ኢየሱስ ክርስቶስ ግን ይነግራቸዋል፣ አትፍሩ እኔ ነኝ ይላል። እሱ ነው የሚቆጣጠረው። ጌታ ኢየሱስ ክርስቶስ እንደዛ ካለ በኋላ ታስታውሳላችሁ ምን እንዳደረገ። አንድ ጊዜ አንድ ፎቅ ላይ ይባላል አንድ የ4 ዓመት ትንሽ ልጅ አምስተኛ ፎቅ ላይ ነበር። ቤቱ በእሳት ተቀጣጠለ ፎቁ። ብዙዎች ከፎቅ ይወርዳሉ። ይሄ ትንሽ ልጅ ግን በመስኮት ነበር የሚያየው። ወላጆቹ ቤት ውስጥ የሉም። ብዙ ሰዎች ተሰብስበው ሸራ ትልቅ ድንኳን ይዘው ዝለል ይሉታል። ሕፃኑ ፈራ፣ መዝለል አልቻለም። እሳቱ እየተቀጣጠለ አንደኛው፣ ሁለተኛው፣ ሶስተኛው ፎቅ እያቀጣጠለ ወደ ላይ መውጣት ጀመረ። በኋላ አባትየው ተነገረውና እየሮጠው መጣ። ህዝቡን ሁሉ ገለል አደረገ። ዞር በሉልኝ አለ። ህዝቡን ሁሉ ዞር ካለ በኋላ እጁን ዘረጋና ልጄ ዝለል እኔ ነኝ አለው። ያ ልጅ ከአምስተኛ ፎቅ ሳይፈራ ዘለለ፣ በአባቱ እቅፍ ላይ አረፈ። እግዚአብሔር ይመስገን። ወገኖቼ እግዚአብሔር እኔ ነኝ ይላችኋል። በእግዚአብሔር ላይ ረፉ፣ እግዚአብሔር ያሳርፋል። ከዚያ በኋላ ጴጥሮስ ከደስታው ብዛት የተነሳ ጌታ ሆይ አንተ እስከሆንክ እንድራመድ ፍቀድልኝ፣ እንድመጣ ፍቀድልኝ አለ። ጴጥሮስ ከዚያ ከጀልባ ወጣ። እዛ ጀልባ ውስጥ የነበሩት 11ዱ ደቀ መዝሙር በጣም ፈርተውና ርደው ነበረ። ጴጥሮስ ግን ወጣ፣ በባህር ላይ መራመድ ጀመረ። ወደ ኢየሱስም ሄደ፣ ሊሰጥምም ጀመረ። ጌታ ሆይ ሲሰጥም ጌታ ሆይ አድነኝ አለ። ኢየሱስ እጁን ይዞ አወጣ። ወገኖቼ በፍርሃት በጀልባ ውስጥ ከመሆን ከኢየሱስ ጋር በውሃ ውስጥ መሆን ይሻላል። ኢየሱስ ያድናችኋል። ጌታ ኢየሱስ በሌላ ስፍራም ታሪኩን ታስታውሳላችሁ። ተመሳሳይ ታሪክ አለ። ወደ ማዶ እየተሻገሩ ሳለ ኢየሱስ አጠገባቸው ሆኖ በትራስ ተንተርሶ ተኝቶ እያለ ወየው ጠፋን አሉት። በዚያ ስፍራ ጌታ ኢየሱስ አጠገባቸው እያለ በመጨረሻ ጌታን ቀሰቀሱት ይላል አይደል? ነፋሱን ጸጥ በል አለው፣ ጸጥ አለ። እግዚአብሔር ይመስገን። Peace be still ነው፣ ሰላም ሆነ ይላል። እሱ የሰላም አለቃ ነው። ኢሳይያስ እንደተናገረው ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ኢየሱስ ነው ሰላም የሚሰጠን። ለእኔና ለእናንተ የሚያስባት ሐሳብ መልካም ሐሳብ ነው። ኤርምያስ ሲናገር ሳለ ኤርምያስ 29:11 ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ወገኖቼ እግዚአብሔር እኛን ይወደናል። እንደ ዓይኑ ብሌን የሚመለከተን ህዝቦቹ ነን። ስለኛ ይገደዋል። በዚህ ጭንቅ ውስጥ ጥሩት፣ አይዟችሁ፣ አትፍሩ፣ እኔ ነኝ ይላል። ማዕበሉን ጸጥ ማድረግ ይችላል። ለእሱ የሚሳነው ነገር የለም። ወደ እርሱ ልንቃትት ልንጸልይ ይገባናል። ውድ ወገኖቼ ከኛ የሚጠበቀውን ነገር ልናደርግ ነው የሚገባን። አዎን እውነት ነው። ዛሬ የጤና ባለሙያዎች የሚመክሩን አለ፣ አገር የሚመክረን ነገር አለ። ራሳችንን በንጽህና መጠበቅ። በነገራችን ላይ እያንዳንዱ አገርም ሆነ የጤና ባለሙያዎች የሚነግሩን ነገር በመጽሐፍ ቅዱስ የተጻፈ ነገር ነው። እግዚአብሔር አምላክ በብሉይ ኪዳን ዘመን አራት አይነት ህጎች ነበሩት። አንደኛው የጤና ህግ ነው። ብዙ ጊዜ የምናውቀው moral law የሚባል አለ። አስርቱ ትእዛዛት፣ ceremonial law የምንለው አለ፣ የቤተ መቅደስ ስርዓት ህግ። ሶስተኛው civil law የሚባል አለ፣ የአስተዳደር ህግ። አራተኛው ግን health law የሚባል አለ፣ የጤና ህግ። ይህን የጤና ህግ በምድረ በዳ ውስጥ በጣም ያከብሩ ነበር እስራኤላውያኖች። እንዲያውም ታስታውሱ እንደሆነ ዮርዳኖስን በሚሻገሩበት ሰዓት ምጽባ በምትባል ቦታ ተሰብስበው እያለ ዮርዳኖስ ሞልቶ እያለ በጣም ፈርተው እንዴት አድርገን እንሻገራለን ብለው ሲያስቡ እግዚአብሔር የነገራቸው ቃል ምን ነው? ኢያሱ ምዕራፍ 3 ሄዳችሁ አንብቡ ቁጥር 5 ላይ ተቀደሱ ተቀደሱ፣ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋል ነው ያለው። ይሄ ተቀደሱ የሚለው ቃል የዕብራይስጥ ቃል ኳደሽ ነው የሚለው። ዕብራውያኖች ምን ማለት እንደሆነ ይገባቸዋል። ተቀደሱ የሚለው ቃል ንጽህናቸው መጠበቅ ነው። ልብሳቸውን ማጠብ፣ ገላቸውን መታጠብ፣ አካባቢያቸውን ማጽዳት ይጠበቅባቸዋል። ከምንዝር መራቅ አለባቸው። ከርኩሰት መራቅ አለባቸው። እንደዛ ብታደርጉ ትሻገራላችሁ አላቸው። እግዚአብሔር አሻገራቸው። ካህናቱ ታቦቱን የተሸከሙ ከፊት ሄዱ። ወንዙን በረገጡ ጊዜ ወንዙ ተከፈለላቸው ይላል። ወደ ተስፋይቱ ምድር ሄዱ። እግዚአብሔር ይመስገን። ውድ ወገኖቼ ዛሬም እንሻገራለን። ወደዚያ ከዚህ መዓት ከዚህ ከማዕበል እንሻገራለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ ተሻገሩ አላቸው። ጌታ አብሯቸው በመገኘቱ ምክንያት ተሻገሩት። እኛም ጌታ ስላለን እንሻገራለን። አትፍሩ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል ዳዊት። በዚህ ሁሉ መከራ መሻገር የምንችለው በእርሱ ስንታመን ብቻ ነው። ይህንን ማድረግ እንድንችል ጌታ ጸጋውን ያብዛልን። እግዚአብሔር ይባርካችሁ። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። ጌታ ሆይ ስለላክልን መልእክት ተባረክ። እግዚአብሔር ሆይ ዓለም ሁሉ የሚቃትትበት የሰው ሁሉ ጸሎት ወደ አንተ የደረሰበት ጉዳይ ታውቃለህ። በዚህ ዘመን የሆነውን ታሪክ ታውቃለህ። በሕዝብ ላይ የመጣ ያለውን ይህ ወረርሽኝ እግዚአብሔር ሆይ ታያለህ። እግዚአብሔር አምላካችን ሆይ ያንተ የምሕረት እጅህ ይሰደድ። አንተ ፈዋሽ አምላክ ነህ፣ ሕያው አምላክ ነህ። ጥንት የነበርክ ዛሬም ያለ ወደፊት የምትኖር ኤልሻዳይ አምላክ ዛሬም ለእኔና ለወገኖቼ እኔ ነኝ ትለናለህ። ስለዚህ በአንተ እንድንታመን አንተ እርዳን። የመጣብንን ማዕበል አንተ ጸጥ አድርግልን። ከዚህም አሻግረን ጌታ፣ ወደ ማዶ እንሻገር። ተስፋችን የለመለመ ይሁን። ዘላለም አምላክ እግዚአብሔር ሆይ አሁንም ጸልያለሁ። ዛሬ በማገገሚያ ስፍራ ያሉትን ወገኖቼን ታስባቸው። የፈውስ እጅ እንዲላክላቸው፣ የምሕረት እጅ ይሰደድላቸው ዘንድ እነሱን የሚንከባከቡ ሐኪሞችን እንድታስብ የዘላለም አምላክ እግዚአብሔር ሆይ ጥንቃቄ እንዲበዛላቸው ጸልያለሁ። እግዚአብሔር ሆይ በዚህ በሽታ ምክንያት ደግሞ ወዳጆቻቸውን ዘመዶቻቸውን ያጡትን ቤተሰብ በመጽናናት ጎብኛቸው። ኦ እግዚአብሔር ሆይ ልባቸው በአንተ መጽናናት ይጎብኝ። እግዚአብሔር አምላክ ሆይ በዚህ ሰዓት ደግሞ በሚዲያ በየጊዜው ስለምታስጠናቅቀን ስለምትልክልን መልእክት እናመሰግናለን። በሰማነው መኖር እንድንችል ጸጋ ይብዛልን። ዘመናችን በስም የተባረከ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ሰላሙን ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ። መውጣትና መግባታችሁን የሚቆጣጠር ከዛሬ ጀምሮ እስከ ዘላለም በኢየሱስ ክርስቶስ ስም አሜን።
ጠባቂያችን፣ ኧረ አንተ ነህ መጠጊያችን፣
ከምናየው ሁሉ ማምለጫችን፣ ከምንሰማው ሁሉ መዳኛችን፣ ከምናየው ሁሉ ማምለጫችን፣ ከምንሰማው ሁሉ መዳኛችን።
በልዑል መጠጊያ የሚኖር የሚያድር በአምላክ ጥላ፣ አምላኩ መሸሸጊያው ነው፣ ይሆንለታል ከለላ። ከሚያስደነግጠው ነገር ይድናል ከአዳኝ ወጥመድ፣ በላባዎቹ ይጋረዳል፣ ጋሻው ነው የእውነት መንገድ። ኧረ አይሰጋም፣ አይሰጋም፣ እርሱ አይሰጋም፣ መጠጊያው ነው አምላኩ ለዘላለም። ኧረ አይሰጋም፣ አይሰጋም፣ እርሱ አይሰጋም፣ መጠጊያው ነው አምላኩ ለዘላለም። አይሰጋም፣ እርሱ አይሰጋም፣ አይፈራም፣ እርሱ አይፈራም፣ የሚጠብቀው አምላኩ አይተኛም አያንቀላፋም። አይሰጋም፣ እርሱ አይሰጋም፣ አይፈራም፣ እርሱ አይፈራም፣ የሚጠብቀው አምላኩ አይተኛም አያንቀላፋም።
በሌሊት በቀን ከሚበር ከጠላት ከክፉ ነገር የሚጠብቀን አይተኛም በሰማይ ያለ እግዚአብሔር። ብዙ ሺህ በጎን ይወድቃል፣ እኛን ግን ከቶ አይነካንም። በዓይኖቻችን እያየን ክፋት ወደኛ አይቀርብም። ኧረ አንሰጋም፣ አንሰጋም፣ ኧረ እኛ አንሰጋም፣ ጋሻችን ነው እግዚአብሔር ለዘላለም።
ኧረ አንሰጋም፣ አንሰጋም፣
ኧረ እኛ አንሰጋም፣ ጋሻችን ነው እግዚአብሔር ለዘላለም።
አንሰጋም፣ ኧረ እኛ አንሰጋም፣
አንፈራም፣ ኧረ እኛ አንፈራም፣ የሚጠብቀን እግዚአብሔር አይተኛም አያንቀላፋም። አንሰጋም፣ ኧረ እኛ አንሰጋም፣ አንፈራም፣ ኧረ እኛ አንፈራም፣ የሚጠብቀን እግዚአብሔር አይተኛም አያንቀላፋም።
ምድር ሁሉ ሲሸበር መቅሰፍት ወደ ቤቴ አይገባም። መላእክቱን ስለኔ አዟል፣ በመንገዴ ከቶ አልፈራም። ረጅም ዕድሜ የሚያጠግብ ማዳኑን ለኔ ያሳየ፣ ስጠራው አቤት የሚለኝ በሰማይ ያለ ጌታዬ። ኧረ አልሰጋም፣ አልሰጋም፣ ኧረ እኔ አልሰጋም፣ ጋሻዬ ነው አምላኬ ለዘላለም። አልሰጋም፣ ኧረ እኔ አልሰጋም፣ አልፈራም፣ ኧረ እኔ አልፈራም፣ የሚጠብቀኝ አምላኬ አይተኛም አያንቀላፋም። አልሰጋም፣ ኧረ እኔ አልሰጋም፣ አልፈራም፣ ኧረ እኔ አልፈራም፣ የሚጠብቀኝ አምላኬ አይተኛም አያንቀላፋም። አንተ ነህ
መጠጊያችን፣ ኧረ አንተ ነህ ከለላችን፣ ከምናየው
ሁሉ ማምለጫችን፣ ከምንሰማው ሁሉ
መዳኛችን፣ ከምናየው ሁሉ ማምለጫችን፣ ከምንሰማው ሁሉ መዳኛችን። አንሰጋም እረኛ አንሰጋም፣
አንፈራም እረኛ አንፈራም፣
የሚጠብቀን እግዚአብሔር
አይተኛም አያንቀላፋም።
አንሰጋም እረኛ አንሰጋም፣
አንፈራም እረኛ አንፈራም፣
የሚጠብቀን እግዚአብሔር
አይተኛም አያንቀላፋም።
ለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ፓስተር በቀለ እግዚአብሔር አብዝቶ ይባርክ። ዳዊት እና ታየች እግዚአብሔር አብዝቶ ይባርካችሁ። እንግዲህ መጽሐፍ ቅዱስ አሁንም ደግሞ ደጋግሞ የሚነግረን የሚሰማኝ ቢኖር እሱ በእርጋታ ይቀመጣል ነው የሚለው። አሁንም እንደ ቤተ ክርስቲያን አጽንኦት ሰጥተን የምናስተላልፈው መልእክት የጤና ባለሙያዎች የሚሰጡትን ምክር እንስማ። እንደ ሰው የራሳችንን assignment እንወጣ። ምክንያቱም እግዚአብሔር ሁል ጊዜም የራሱን የቤት ስራ በመወጣት ታማኝ የሆነ አምላክ ነው። ስለዚህ ባካችሁ ይህንን እናድርግ። እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን፣ እግዚአብሔር ሀገራችንን ሰላም ያደርግልን። አንድ ቀን ይመጣል ተሻግረን ለምስጋና ደግሞ እንደ ሀገር ለምስጋና የምንሰበሰብበትን ቀን እግዚአብሔር ያሳየናል። እውነት ነው ፓስተር፣ አንተ እንዳልከው ኢየሱስን ይዘን እንሻገራለን፣ ወደ ማዶ እንሄዳለን። ክብር ለእግዚአብሔር ይሁን። ይህንን ፕሮግራም በሚተላለፍበት ሰዓት ሁላችንም እንከታተል። በጸሎት ልባችንን ወደ እግዚአብሔር እናቅርብ። ቅድም በመግቢያው ላይ እንዳነሳ ነው ይሄ ለእያንዳንዳችን የጥሪ ደውል ሆኖ ያገልግለን። እንደ wake up call በግል ወደ እግዚአብሔር እንመለስ፣ እንደ ቤተ ክርስቲያን ወደ እግዚአብሔር እንመለስ፣ እንደ ሀገር ወደ እግዚአብሔር እንመለስ። እግዚአብሔር ፊቱን ወደኛ ይመልሳል። እግዚአብሔር አብዝቶ ይባርካችሁ።
ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት፣
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
በጋራ የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተክርስቲያን።